ሰላም ጤና ይስጥልኝ ውድ ሀበሻ ቲዩብ ተከታታዮች፣ እንደተለመደው ዛሬም ተስፋ ያጣች ሴት የተሰኘውን ታሪክ ክፍል 5 ይዤላችሁ መጥቻለሁኝ። ለቻናሉ አዲስ የሆናችሁ like፣ subscribe እያደረጋችሁ እስከ መጨረሻው ከቪዲዮ ጋር አብራችሁኝ ቆዩ። ተስፋ ያጣች ሴት ክፍል 5። ሀና ተገዶ እንደተደፈረ ሰው ስትሮጥ ኪሮቤል ሲከተላት ረዥም መንገድ ሄዶ ከዛ ግን ሀና ደከማት፣ ጭኗ ስርም ህመም ይሰማት ጀመር። ይሄኔ ሀና ቆመች። ኪሮቤልም ደርሶባት ሲይዛት በጣም ነበር የተበሳጨችው። ሀናም እንባዋ አልቆም አለ። እናቴ ትሞትብኛለች፣ ኪሩ ለምን አሳደርከኝ እያለች ጮኸችበት። ኪሮቤልም ሀንዬ ሰው አይን ውስጥ ትገቢያለሽ፣ ቅድሚያ ተረጋጊ፣ ከዛ ልብስሽን ቀይሪ ነይ አላት። እሷ ግን ልትሰማው አልፈቀደችም። እሱም በንዴት አሁን እንዲህ ሆነሽ ቴዎድሮስ ቢያይሽ ምን ሊፈጠር እንደሚችል መገመት አትችይም አላት። ደግሞስ እንዲህ ሆነሽ እናትሽ ብታይሽስ? ቴዎድሮስ እስከ ዛሬ የምነገራትን ማመን የማትችል ይመስልሻል? ይልቅ ቆም ብለሽ አስቢ። እናትሽ መላ ፈልገሽ በኋላ ታረጋጊያታለሽ። አሁን ብትሄጂ ግን ገና ስታይሽ ልጄ ተደፈረች ብላ በድንጋጤ አለና ንግግሩን ገታ አድርጎ እጇን ይዞ ካረጋጋት በኋላ ወደ ነበሩበት መለሳት። እሷ ሻወር እስክትወስድ እሱ ሙሉ የሚያምር ቀሚስ ገዛላትና መጣ። ሀና መረጋጋቷን ካወቀ በኋላ ሀኒ ግን የምር ምንም አታስታውሽም አላት። እሱም እንደ ማፈር እያለ ሀናም የገዛላትን ቀሚስ በአድናቆት እየተመለከተች ዞር ብላ እንኳን ሳታየው በጭራሽ ምንም ትዝ አይለኝም አለች። ይገርማል ግን እኮ ማታ ራስሽ ነሽ ድንግል አይደለሁም ከልጅነቴ ነው ድንግልናዬ የተወሰደው። ስለዚህ የፈለግከውን አርግ ብለሽኝ እየቀባጠርሽ እኔን የገፋፋሽኝ እንጂ ሀንዬ ሙቺ እኔ አንቺን ለወሲብ ተመኝቼሽ አላውቅም አለ። እውነትም ኪሮቤል የሀብታም ልጅና ቆንጆ በመሆኑ ብዙ ሴቶች በቀላሉ ቢያጠምድም ሀናን ግን ከልቡ ያፈቅራታል። ሀናም ከጎኑ ሄዳ ቁጭ ካለች በኋላ እንባ ያቀረረ አይኗን ወደ አንድ አቅጣጫ ተክላ ኪሮ እውነት ለመናገር ላንተ የማላውቀው ስሜት አለኝ። አሁን ላይ ያፈቀርኩ የመሰለኝ እየፈራሁ ነው አለችና ዝም አለች። ሀሳብሽን ቀጥይ ውዴ አላት አይኗን ለማንበብ እየጣረ። እውነቴን ነው ማታ እንዳልኩህ እኔ ድንግልናዬ የተወሰደው ገና 10 አመት እንኳን በቅጡ ሳይሞላኝ ነው። ደም ስለፈሰሰኝ ድንግል ናት ብለህ እንድታምን አልፈልግም። እኔ ምንም ተስፋ የለኝም። የማፈቅርም የመፈቀርም ፍላጎት ተነጥቄያለሁ፣ ያውም በእንጀራ አባቴ። ስለዚህ አልሆንም፣ በቃ ከዚህ በኋላ መገናኘት የለብንም። አላማዬ አንድና አንድ ነው፣ ሀብታም መሆን። ስለዚህ እንቅፋት እንዳትሆንብኝ አለችና ዝም አለች። ጭንቅላቷን ለመረዳት ለሴኮንዶች አይኗን ማየት በቂ ነበር። ኪሮቤልም የምጸት ፈገግታ ፈገግ አለና እርግጠኛ ነኝ ከአንቺ ውጭ አላገባም እና ከዚህ በኋላ ከአይኔ ብትጠፊ እውነቴን ነው የምልሽ ያን የእንጀራ አባትሽን ቴዎድሮስ ተባይውን እገለዋለሁ ሲል ሀና ልቧ ስንጥቅ ያለ መሰላት። ከልቡ እንደሆነ እርግጠኛ ነበረች። የሀና እናት ወለደች። ሀናም ስራ አቁማ እናቷን በደንብ አረሰቻት። ኪሮቤል እንዳፈቀረችው አምናለች። እቤት መዋል ስላዘወተረች ኪሮቤል ይናፍቃት ነበር። ሀና ከኪሮቤል ጋር ካደረገች በኋላ ጌታቸው ለአይኗ ጠልተዋለች፣ እንደማትፈልገው ነግረዋለች። እሱ ግን አልቅሶ ይለምናታል። ከአቋሟ ንቅንቅ አልል ስትለው ደግሞ ያስፈራራታል። በዚህ መሀል ቴዎድሮስ ለአጸደ ልጅሽን ጠብቂ ስልሽ እምቢ ብለሽ ለገንዘብ ብላ ከማንም ሀብታም ጋር ስትማግጥ ኖረችና አሁን ላግባሽ ስትባል መንዘላዘሉ እንዳይቀርባት አሻፈረኝ አለች ብሎ ጌታቸውና ሀና የተነሱትን ፎቶ አሳያት። አጸደ በልጇ በጣም ነበር ያዘነችው። ታዲያ አንድ ቀን ሀና ስልክ ተደወለላት። ስታነሳው የእንጀራ አባቷ ነበር። እንደሚፈልጋት ነግሯት ሰፈራቸው ራቅ ብሎ የሚገኝ ሆቴል እንድትሄድ አዘዛት። ስትደርስ ግን ያልጠበቀችው ነገር ነበር የገጠማት። እዛ ያለው ጌታቸው ነበር። ደንግጣ ስትቆም እጇን ይዞ እንዳትጮሂ በማስፈራራት መኝታ ክፍል ውስጥ አስገብቶ ደፈራት። ሀና እራሷን ሳተች። ጌታቸውም ሰራሁልሽ በማለት ጥሏት ሄደ። ሀና ከ2 ወር በኋላ የእርግዝና ምልክት ይታያት ጀመር። ይህኔ በሶፊያ ግፊት ወደ ክሊኒክ ጎራ አለች። እናም ስትመረመር እርጉዝ እንደሆነች ተነገራት። ሀና ማመን አቃታት። ግን ከማን ይሆን? ሀና ሳታገባ መውለድ አትፈልግም ነበር። በዛ ላይ ሀና አንድ አቋም አላት። ልጇን ያላባት ማሳደግ ሆነ የሰው ልጅ እያሳደገች እንጀራ እናት መሆን አትፈልግም። ስለዚህ የነበራት ምርጫ ልጇን ማስወረድ ነው። እናም ሀና ጓደኛዋንም ሆነ ሌላ ሰው ሳታማክር ልጇን ለማስወረድ ወስና ጤና ጣቢያ ሄደች። እዛ ግን እንደጠበቀችው ቀላል አልነበረም። የልጇን አባት አምጥተው ካልሆነ በፍጹም አንረዳሽም አሏት። ሀና ሲጀመር ልጁ የኪሮቤል እንደሚሆን 80% ብትጠረጥርም እርግጠኛ መሆን ግን አልቻለችም። በዛ ላይ ኪሮቤል ቢሆን ይሄን ልጅ በደስታ የሚቀበል አይመስላትም። ይህን እያሰላሰለች ወደ ስራ ቦታዋ ስትሄድ በአንድ ወቅት ሺሻ ቤት ተሰብስበው ሲያወሩ የነበረውን አስታወሰች። አሞክሴሌን በኮካ መውሰድ ጽንስ እንደሚያጨናግፍ ትዝ አላት። ከዛም በፍጥነት መተግበር እንዳለባት በማሰብ ወደ ፋርማሲ ሄዳ አሞክሴሊን መግዛት እንደምትፈልግ ስትገልጽላቸው ያለ ሐኪም ትዕዛዝ እንደማይሸጥ ነግረዋት ሀና ሰማይ የተደፋባት መሰላት። የፊቷን መከፋት የተመለከተው አንድ የፋርማሲ ሰራተኛ የኔ እህት አለ። ሀናም እሷን ስላልመሰላት ዞራም ሳታየው ሄደች። በዚህ ጊዜ ተከትሏት እየውልሽ እኔ ልረዳሽ እፈልጋለሁ፣ ስልክሽን ስጭኝ እና ከስራ በኋላ ልደውልልሽ። ሀናም እንደ ማንኛውም ወንድ ምናልባት ገላዬን ተመኝቶ ነው ብላ ስላሰበች ስልክ የለኝም አለችው በንዴት። እሱም ስሜቷን ተረድቶ እየውልሽ እንደማይሽ ትንሽ ልጅ ነሽ፣ እናም በዚህ እድሜሽ ማርገዝሽ ደስታን የሰጠሽ አትመስይም። ስለዚህ ብሎ ንግግሩን ሳይጨርስ በምን አወክ ማርገዜን አለች። ሀና የሀፍረት ስሜት እያሸማቀቃት አውቃለሁ ብዙውን ከፊትሽ ላይ ቢሆንም ያነበብኩት እንደ ባለሙያነቴ ደግሞ የጠየቅሽኝን መድኃኒት የሚገዙት ያለ ሐኪም ትዕዛዝ ከሆነ ለዚህ ብቻ ነው አለ። ሀናም ስላመነችው ስልኳን ሰጥታው ሄደች። ፋርማሲስቱ ደውሎ ለሀና የጽንስ ማጨናገፊያ እሱ በግል እንደሚሸጥላት ነገራት። ግን ሀና ለመስማማት ያልቻለችበት ጉዳይ የዋጋው ውድነት ነበር። በጊዜው 1,000 ብር ጠየቃት። ግን ከየትም ማምጣት አትችልም ነበር። ለዚህም ተስፋ ቆርጣ ራሷን ለማጥፋት ወስና መኝታ ክፍሏ በመግባት ለሕፃኗ ልጅ ልብስ ማጠቢያ የተገዛውን በርኪና ጭልጥ አርጋ ጠጣችው። ከ2 ቀን በኋላ ሀና ራሷን ሆስፒታል አገኘችው። እናቷ ገና ያልጠነከረች አራስ ብትሆንም ከሀና ጎን ግን አልተለየችም ነበር። ሀና እንደፈለገችው ለሞት አልተዳረገችም። በዚህም በጣም ተከፍታ የእናቷን ዓይን ማየት ፈራች። ሀና ከሆስፒታል ስትወጣ ቤተሰብ በሙሉ እርጉዝ እንደነበረች ስለሚያውቅ ሰፈሩ ውስጥ ስሟ ጠፋ። ይባስ ብሎም ሕፃን ሴት ልጆቻቸውን ዋ እንደ ሀና መንዘላዘል ትርፉ በርኪና መጋት ነው ብለው ይቆጡ ጀመር። ሀናም ይህን መቻል ስላቃታት እናቷን ለፈጣሪ አደራ ሰጥታ አዲስ አበባ ለቃ ወደ ሐዋሳ ጠፍታ ሄደች። እዛም ግን ህይወት ቀላል አልነበረችም።
የማታውቀው ክልል፣ የማታውቀው ማህበረሰብ እና ሀናን ግራ አጋቧት። ብርም ስላልነበራት የመጀመሪያው ቀን በረንዳ ተጠግታ አደረች። ወደ ቻናል ቤተሰቦች ክፍል 5 እዚህ ጋር ያበቃል። ክፍል 6 ቶሎ እንዲቀጥል ከፈለጋችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ።